Within that, where he called for unity.
Addis Ababa, Ethiopia. During the World Without Hunger Conference, President William Ruto
ስብሰባው በእርግጥም አሽሙረኛ ነው ማለት ልክ ይሆናል። በዚህ አግቦኛ ስብሰባ ላይ ከጎረቤት ሐሰን ሼክ መሐመድና ዊልያም ሩቶ ታድመዋል። የኮሞሮሱ አዛሊም ተገኝተዋል። ዋናዋ የገንዘቡ ምንጭ የሆኑት የጣሊያኗ ጠቅላይ ሚኒስትር አብይ አስከሬን ሳይቀር አፈናቅዬበት ዝም አለኝ የሚሉትን ጅማ እንዲጎበኙ ምክንያት የሆነውም ስብሰባ ነው። የረባ የውጭ ሀገር መሪ ድርሽ ብሎባት የማታውቀው አዲስ አበባም ቢያንስ አንድ አውሮፓዊና ሶስት አፍሪካውያን መሪዎች እንዲጎበኟት ሆኗል። የፈረንጆቹ 2025 ከገባ 7 ወር ሞልቶታል። በእነዚህ 7 ወራት ውስጥ ወደ አዲስ አበባ የተጓዘ የረባ የአገር መሪ የለም። የኢትዮጵያው ጠቅላይ ሚኒስትር ግን በአውሮፓ ጭምር ሲጓዙ ከርመዋል። ትንሹም ትልቁም የቅርቡም የሩቁም ሲያወግዛቸው፣ የጎረቤቶቻቸውን ሉዓላዊነት እንዲያከብሩ ሲጠይቃቸው፣ በሌላ አገር ወራሪነትም ሲከሳቸው የከረመው የጎብኝና የአጋር ድርቅ የመታቸው የኢትዮጵያው ጠቅላይ ሚኒስትርም ቦሌ አውሮፕላን ጣቢያም በቢሮአቸውም ከአራቱም ሀገራት አዲስ አበባ የገቡትን መሪዎች መቀበላቸውን በትዊተርና ፌስቡክ ገጾቻቸው እወቁልኝ ሲሉ ከርመዋል። የኬንያውም ሆኑ የሶማሊያና የኮሞሮሱ አሊያም የጣሊያን መሪዎች ወደ አዲስ አበባ የሄዱት ግን በኢትዮጵያው ጠቅላይ ሚኒስትር ልዩ ጥሪና በአገዛዛቸው ግብዣ አይደለም። የተባበሩት መንግስታት ባዘጋጀው ምግብ ላይ ያተኮረ፣ በልቶ ማደር ላይ፣ የዕለት ጉርስን ማሸነፍ ላይ ያተኮረ ስብሰባ እንዲካሄድ የወሰነው በ2023 ከ2 ዓመታት በፊት ነበር። እናም ቀኑ ደርሶ አዲስ አበባ ስብሰባው ተካሄደ። ይህንን የዓለም የምግብ ስርዓት ጉባኤ ኢትዮጵያ ስታዘጋጅ የገንዘብ ድጋፉን ያደረገችው ጣሊያን ነች። እናም ጠቅላይ ሚኒስትር ሜሎኒም ደጋሽ ናቸው ማለት ነው። እንዲህ ያለ አሽሙረኛ ጉባኤ አምናም በአዲስ አበባ ተካሂዶ ነበር። ባሳለፍነው ዓመት የተካሄደውም ስብሰባ እንዲሁ ምግብ ነክ ነበር። ነሐሴ 2016 የኢንዱስትሪ ልማት ድርጅት ዩኒዶ ኑ ስለ ረሃብ በኢትዮጵያ ምድር እንምከር ብሎ World Without Hunger፣ ከረሃብ የነጻች ዓለም በሚል መሪ ቃል ስብሰባ ጠርቶ ነበር። ለ3 ቀናት ተካሂዶም አምና ነሐሴ ላይ ተጠናቋል።
For the third and final day of the World Without Hunger Conference. Welcome.
አንድ ዓመት ባልሞላ ጊዜ ውስጥ ረሃብንና በልቶ ማደርን የተመለከቱ ዓለም አቀፍ አጀንዳዎች አዲስ አበባ ላይ ምክክር ሲደረግባቸው በእርግጥም ትክክለኛ አሽሙር ተደረገ ሊባል ይችላል። ይህንን ስብሰባ ያሰናዳው የተባበሩት መንግስታት በጣሊያን መንግስት የገንዘብ ድጋፍ በአዲስ አበባ ላይ እንዲካሄድ ያደረገው ለምን እንደሆነ የሰጠው ማብራሪያ የለም። ረሃብ ዜጎቻቸውን በማይገድልባቸው፣ ማስራብ የጦርነት ስልት ነው ብለው የሚያስቡ መንግስታት ባሉባቸውና በልቶ ማደር ጉዳይ ያልሆነባቸው ህዝቦች በሚኖሩባቸው ሀገሮች ለምን አላካሄድከውም? ኢትዮጵያን ለምን መረጥህ? ያለውም አካል የለም። ያዝ አድርጎ የሚጠይቀው ቢያገኝ ኖሮ ግን 86 ሚሊዮን ድሃዎች የሚገኙባት፣ በረሃብ የሚረግፉት ዜጎች ያሉባት፣ ለዜጎች የመጣን እርዳታ ሸጦ ጦር መሳሪያ የሚገዛ መንግስት ያለባት፣ በማረሚያ ቤት ውስጥ ላስቀመጠቻቸው እስረኞች ቀለብ ማቅረብ በቸገራት፣ ከድህነት ወለል በታች የነበረው 23% ህዝቧ ወደ 72% የተተኮሰባት ኢትዮጵያ እያለች ሌላ አገር የት መሄድ ያስፈልገኛል? የምግብ ችግርንና ስርዓትን በማስመልከት መምከር ያለብንማ ችግሩ አንገብጋቢ በሆነበት አገር ነው ብሎ ሊመልስ ይችላል። በእርግጥ አጀንዳው በተገቢው ቦታ ተካሂዷል። ኢትዮጵያውያን ከ40 ዓመታት በኋላ ለመጀመሪያ ጊዜ በረሃብ የሞቱት በብልጽግና ዘመን ነው። ኢትዮጵያውያንን ለመግደል ልክ እንደ ድሮንና መድፍ፣ ታንክና ጀት ረሃብም ያገለግላል ተብሎ የተተገበረው በጠቅላይ ሚኒስትር አብይ ትዕዛዝ ነው። ይህንንም የተባበሩት መንግስታት አውግዞታል። የጸጥታው ምክር ቤት ተወያይቶበታል። የዓለም ሚዲያ መዝግቦታል።
People living in many parts of Ethiopia, particularly the conflict ridden Tigray region, are suffering from a man made
ረሃብን በጋዛ ፍልስጤማውያን ላይ ኔታንያሁ፣ በኢትዮጵያ ደግሞ አብይ አህመድ እንደ ጦር መሳሪያ ተጠቅመውታል የሚለው የተባበሩት መንግስታትን ያነቃነቀ፣ የዓለም ሚዲያን ያጣበበ፣ የሰብአዊ መብት ተቋማትን ያስጮኸ አጀንዳ ነው። የእስራኤሉ ጠቅላይ ሚኒስትር የጦር ወንጀለኛ ተብለው የእስር ማዘዣ ወጥቶባቸዋል። የኢትዮጵያው ጠቅላይ ሚኒስትር ግን ዞር ብሎ የሚያያቸው የለም። አስርበው ህዝብን ገደሉ የሚለው ጉዳይ ግን በእንግሊዝ ፓርላማ ውስጥ ሳይቀር አጀንዳ ሆኗል። የ1977ቱን ድርቅ 40ኛ ዓመት የሚዘክር ውይይት ያደረገው የእንግሊዝ ፓርላማ ያኔ ኢትዮጵያውያን የሞቱት መንግስታቸው ረሃቡን በመደበቁና ድርቁ በመከሰቱ ነው። አሁን ኢትዮጵያውያን እየረገፉ ያሉት ግን ረሃብን ጦር መሳሪያ ያደረገ መንግስት ስልጣን ላይ ስላለ ነው በሚል በምክር ቤት ውስጥ ተመክሮበታል። ይህ ጉዳይ ግን የብልጽግናውን ጠቅላይ ሚኒስትር የሚያስደነግጥም የሚያሳስብም አይደለም። ከ77ቱ የባሰ ድርቅና ረሃብ ኢትዮጵያ ውስጥ ተከስቷል ከተባለ 1 ሚሊዮን ሰው መሞት አለበት ብለዋል። በፈረንጅ ፊት ሲቆሙ ደግሞ ከዚህ በፊት መራብ ብርቅ ነው እንዴ ሲሉ እንዳልነበረ ሁሉ በዚሁ በዓለም አቀፍ ስብሰባ ላይ ምግብ ማለት ጤናን፣ ነገን፣ ኢኮኖሚን፣ አካባቢንና መሰል ሁኔታዎችን የሚወስን አንገብጋቢ ነገር ነው ብለው ሲናገሩ ይደመጣሉ። ቀጠል አድርገውም የምግብ ስርዓት ትራንስፎርሜሽንን ለማካሄድ የሰውን ልጅ ማክበር ማዕከል ያደረገ ስራ እየሰራሁ ነው ይላሉ።
In Ethiopia, to place human dignity at the center of our food systems transformation.
ይህንን የሚናገሩት ህዝብን ምግብ ከልክለው የውጭ እርዳታ እንኳን እንዳይሰጥ አድርገው በማስራብ እንዲያልቅ አድርገዋል ተብሎ በየቀኑ ሲዘገብላቸው የነበሩት ጠቅላይ ሚኒስትር ባይሆኑ ኖሮ ንግግሩ ጆሮ ገብ ነበር። እንዲያም ሆኖ ልጁን በምግብ እጦት ያጣ አንድ የቦረና፣ የጉጂና የጌዴኦ አባት፣ በዚሁ መንገድ ቤተሰቡን የተነጠቀ አንድ የሰሜን ጎንደር አርሶ አደር፣ ታጎርሳት ቁራሽ ትጥልባት ልባሽ ቸግሯት የአብራኳ ክፋይ እጇ ላይ የሞተችባት የዋግ ኽምራ እናት፣ 99.9% ዘግቼዋለሁ ብለው ለ2 ዓመት ያስራቡትና በአብይ ሰራሽ ረሃብ እንዲሞት ያደረጉት የትግራይ ህዝብ ለሰው ልጅ ክብር የሚሰጡ መሆናቸውን ሲናገሩ ቢሰማ እሳቸው ሰሚ ካገኙ የማይሉት የለም ብሎ ሊያልፍ ይችል ይሆናል። ለሰው ልጅ ክብር አለኝ የሚሉት ጠቅላይ ሚኒስትር ከ2 ዓመት በፊት ያደረጉትን ነገር እዚህ ጋር መጥቀስ ያስፈልጋል። የትግራይ ጦርነት በሰላም ውል ሲቋረጥ የረድኤት ተቋማት ሰውን ለማዳን የእህል ማጓጓዝ ስራ እንዲጀመር ይፈቀድላቸው ዘንድ ጠቅላይ ሚኒስትሩን ጠየቁ። አብይ የተናገሩትን ጎምዛዛ ንግግር የወቅቱ ጊዜያዊ መንግስት መሪዎችና የእርዳታ ድርጅቶች መዝግበውታል። እነዚህ ትግሬዎች አሉ ጠቅላይ ሚኒስትሩ፣ በጦርነቱ 1 ሚሊዮን ሰው አልቋል እያሉ ስለሆነ ወደ ክልሉ እንዲገባ ከታቀደው የእርዳታ እህል ውስጥ ለ1 ሚሊዮን ሰው የተያዘው መቀነስ አለበት አሉ። ከዚያ በፊት ደግሞ ሌላ እንዲህ ሆነ። የአሜሪካው አምባሳደር ዴቪድ ሳተርፊልድ የፕሬዚዳንት ባይደን መልእክተኛ ሆነው በሚሰሩበት ወቅት ለጥቂት ሳምንታት እርዳታ ወደ ትግራይ እንዲገባ በ2014 የበጋ ወራት ጠቅላይ ሚኒስትሩን አሳመኑ። አብይ የተስማሙት ግን በቅድመ ሁኔታ ነበር። የአሜሪካ ወይም የካናዳ ስንዴ ወደ ትግራይ ከመሄዱ በፊት የዓለም ምግብ ድርጅት WFP እኔ የማቀርብለትን ስንዴ በዶላር ይግዛኝ አሉ። በወቅቱ ካሪሲና ከሌሎችም የኦሮሚያ አካባቢዎች አርሶ አደሩን አስገድደው አንድ ኩንታል በ3000 ብር ገዝተው ነበር። WFP በዶላር ይግዛኝና ለትግራይ ተረጂዎች ያቅርበው ያሉት በዚህ መልኩ ከኦሮሚያ ገበሬዎች የገፈፉትን ነው። አይኑ እያየ ሕዝብ ሲያልቅ ማየት ያልወደደው ዓለምም በአብይ ጭካኔ እየተገረመ ዶላሩን ከፍሎ የብልጽግናን ስንዴ ገዛና ወደ ትግራይ ጫነ። በዚህ ወቅት ነበር ስንዴ ኤክስፖርት አደረግን የሚል ፕሮፓጋንዳ የመጣው። ከአርሲ ገዝተው ለትግራይ በውጭ ምንዛሬ የሸጡትን ስንዴ ወደ ውጭ የተላከ ብለው ቀጠፉ ማለት ነው። ለ WFP ስንዴ ሸጠው ባገኙት ዶላርም ጦር መሳሪያ ከአዘርባጃን በኮንትሮባንድ ገዝተው ያንኑ ህዝብ ገደሉበት። ይህንን ሁሉ ካደረጉ በኋላ ሰው ተራበ የሚሉን አካላት ስንዴ ኤክስፖርት እናደርጋለን ስላልን ለማጥላላት ነው ብለው ተናገሩ።
አንዲት እናት ልጆቿ እንደወለደች በድንገት በረሃብ ደም ተፍታ ሞታብናለች በዚህ ቀበሌ።
ዋናው የድርቅና የስንዴው ዓላማ ስንዴ ኤክስፖርት እናደርጋለን ስላልን ቀድሞ የማጥላላት ዘመቻ አካል ነው።
ዜጎች በረሃብ የሞቱ ወገኖቻቸውን እንዳይቀብሩ ተርበው መሰደጃ መሄጃም እንደቸገራቸው በሚናገሩበት በዚህ ወቅት ስንዴ ኤክስፖርት ላደርግ ስል ለማጥላላት ተነሱብኝ እንጂ የተራበም የሞተም የለም የሚል መንግስት በሚኖርባት ኢትዮጵያ ውስጥ ይህ ስብሰባ ሲካሄድ ትክክለኛ፣ ለአገዛዙ ደግሞ አሽሙረኛ የሚሆነውም እንዲህ ያሉ እውነቶች በሞሉባት ሀገር በመከናወኑ ነው። የራሳቸውን ሕዝብ ለማዳን የሚያስችልን እህል በሽያጭ ያቀረቡ፣ ዓለምና ታሪክ የመዘገበውን ነውር የፈጸሙ ጠቅላይ ሚኒስትር በሚኖሩባት ኢትዮጵያ የሚካሄድ ምግብ ተኮር ስብሰባ በእርግጥም አሽሙረኛ ነው። በ21ኛው ክፍለ ዘመን የሰው ልጅ አሳክቶታል ከሚባልለት ቁም ነገሮች ውስጥ በረሃብ፣ በምግብ እጦት፣ በጠኔ የሚሞትን ሰው ለመቀነስ ሲባል የተትረፈረፈ ምርት ማምረት የሚለው ይጠቀሳል። በእርግጥም ዓለም በምግብ እጥረት የሚሞትን የሰው ልጅ ቁጥር እንደዚህኛው ክፍለ ዘመን እንዲያሽቆለቁል ያደረገበት ጊዜ የለም። ብዙ አምርቶ ምርትንም በፍጥነት አዳርሶ ረሃብን የሚያስታግስበትና ሕይወት የሚታደግበትን ስልትና ስርዓት አበጅቷል። ዛሬም ግን ምግብ አጥተው በየቀኑ ሰዎች ከሚረግፉባቸው ጥቂት ሀገራት መካከል ኢትዮጵያ ከመጀመሪያዎቹ ተርታ የተመደበች ሆናለች። ሰሞኑን እናት ሲሉት የነበረው IMF እንዳለው ከአምስቱ ኢትዮጵያዊ አንዱ ለረሃብ ተዳርጓል። ዜጎች በተፈጥሮ ድርቅና መንግስት በሚያካሂደው ጦርነት ምክንያት ማምረትም ተንቀሳቅሶ መስራትም ባለመቻላቸው ለረሃብ ተጋልጠው ሞተዋል። ነገሩን አስከፊ የሚያደርገው ደግሞ ወደ ተሻለ ቦታና ዘመድ ተንቀሳቅሶ ነፍስን ለማቆየት ጥረት እንዳይደረግ አገዛዙ በየአካባቢው ጦርነት እያካሄደ መሆኑ ነው። በእነዚያ የማይደክሙ መዳፎቹ አምርቶ ከራሱም አልፎ ለአገሪቱ ከተሜ እህል ሲያቀርብ የነበረው የኢትዮጵያ አርሶ አደር መሬቱ ጦር ሜዳ ሆኖ ሰማዩም ሲከፋ ተፈጥሮና መንግስት ተባብረው ሲያስርቡት አልፎ እኔው እንጂ ቸግሮናል፣ ተሰደን ሕይወት እንዳናተርፍም ሰላሙ ተረብሿል፣ ቀኑ ጨልሞብናል ይላል።
በጣም የከፋ ነው። ፈጣሪ አምላክ አልፎ እንየው እንጂ በጣም አስከፊና አሳዛኝ ነው። አሁን ጭራሽ ተሰዶ የሚበሉበት ሀገርም ሰላሙ በቃ እርብሽ እያለ የለም። ዝም ልንልም ራብ ክፉ ነው። በጣም ጊዜ ያለ ጊዜ በጣም ቸግሮናል። የጌታ እናቶች እጃቸው እግራቸው እያበጠ እየሞቱብን ነው ያለ።
ህዝቡ በቃ ቀንም ሌቱም ቀኑም ጨልሞታል። በቃ ጨልሞናል። በቃ።
ያደግ ህዝብ እንደ ቦብ ጊልዶፍ የሚዘፍንለት፣ እንደ ጆናታን ዲምቢልቢ የሚዘግብለት፣ እንደ መሐመድ አሚን ዘጋቢ ፊልም የሚሰራለት ብቻ አይደለም የሚፈልገው። ማስራብን ፖሊሲው ያደረገውን መንግስት ሀይ የሚልለት፣ ረሃብ የሌለበት ሀገር የለም ብሎ ምግብ ማጣትን የሚያቃልለውን አገዛዝ የሚገስጽለት፣ እርዳታ እንዳይደርስ ዘጋግቶ ህዝብ ተርቧል የሚሉትን ሟርተኞች የሚለውን መንግስት ተው የሚልለትም ይፈልጋል። የብልጽግናው መንግስት ስንዴ ኤክስፖርት አደረገው ሲል ቢደመጥም የት ሀገር በምን ያህል ዋጋ መቼ ለሚለው ግን ምላሽ ሰጥቶ አያውቅም። የሸጠው ቀደም ሲል እንዳልነው በአገር ውስጥ ለራሱ ዜጎች ነፍስ ማዳኛ ነው። የሚገርመው ግን ይህ ብቻ አልነበረም። ለእርዳታ የመጣን እህል ሸጦ ጦር መሳሪያ መግዛቱም ሆነ ለሰራዊት ቀለብ መስጠቱ፣ ለተራቡ ሰዎች መሸጡም የዘመናችን ኃጢአት ሆኖ ተመዝግቧል። ይህ በምስሉ ላይ የሚታየው የሮይተርስ የምርመራ ዘገባ እንደሚለው የብልጽግናው መንግስት ሰራዊት ለእርዳታ የመጣን እህል ከተረጂዎች ነጥቆ ካስፈጨ በኋላ መልሶ ለተረጂዎቹ ሸጦታል። ከ4 አስርታት በኋላ ለመጀመሪያ ጊዜ ሰው በረሃብ እንዲረግፍ ያደረጉ፣ ለእርዳታ የመጣን እህል ሸጠው ጠመንጃ የገዙ፣ የራሳቸውን ሕዝብ ላድን ብለው እርዳታ ይዘው ለሚመጡ ሰዎች ደግሞ የኔን ስንዴ ካልገዛችሁ ምግብ ለተራበ ሰው አታቀርቡም የሚሉ ጠቅላይ ሚኒስትር በእንግሊዝ ፓርላማ መነጋገሪያ ሆነው ነበር። የ1977ቱ ድርቅ 40ኛ ዓመት ሲሞላው የእንግሊዝ ምክር ቤት አብይንና መንግስቱ ኃይለማርያምን አነጻጽሯቸው ነበር። በ1977 የነበረው ኮሚኒስታዊ ስርዓት ዜጎችን እንዲሞቱ ያደረገው ረሃብ ደብቆ ነው። ይሄኛው አገዛዝ ግን ማስራብን እንደ ውጊያ ስልት ወስዶታል ሲሉ የምክር ቤት አባሉ ዴቪድ አልተን ለ House of Commons ሪፖርት አቅርበዋል።
40 years ago, on the 22nd of November 1984, in the House of Commons, I challenged the then government and its policy on Ethiopia.
ከ40 ዓመታት በፊት በፈረንጆቹ ህዳር 1984 በዚሁ ምክር ቤት የብሪታንያ መንግስት በኢትዮጵያ በሚከተለው ፖሊሲ ላይ ጥያቄ ቀርቦ ነበር። በወቅቱ የነበረው የመንግስቱ ኃይለማርያም መንግስት ዓለም እንዲያምን ይፈልግ የነበረው ስለ አብዮቱ ስኬትና ስለ ብልጽግናው ነበር። ይህ ተከትሎ ቢቢሲ ረሃቡን እስኪያጋልጥ ድረስ ተረጂ ተቋማት ችግሩን ሳያምኑ እንዲቆዩ አድርጓል። ከ40 ዓመታት በኋላ ባለፉት ዓመታት በኢትዮጵያ እንደገና የተከሰተው ግን ከዚህ የባሰና ተመሳሳይ ሁኔታ ነው። የሀገሪቱ መሪዎች ዓለም እንዲያውቅላቸው የሚፈልጉትና ነባራዊ ሁኔታ ተጻራሪ ናቸው። የአዲስ አበባው መንግስት ረሃብን እንደ ጦር መሳሪያ እየተገለገለበት ነው።
The catastrophe in Ethiopia.
ማስራብን ፖሊሲው ረሃብን ጠመንጃው አድርጎ እየገዛ ስለመሆኑ በተለያዩ ሀገራትም በጸጥታው ምክር ቤትም መወያያ የሆነው የብልጽግናው መንግስት አስርቦ የገደላቸው ዜጎች ቁጥር በትክክል ስንት እንደሆነ አጥንቶ ያስቀመጠ አካል የለም። ሆኖም የብልጽግናው ገዢዎች ኢትዮጵያውያንን ተንቀሳቅሰው እንዳይሰሩና የደረሰባቸውን ችግር እንዳያልፉ ከማድረግ በዘለለም ለእርዳታ የመጣን የአሜሪካና የካናዳ ስንዴም ከተረጂዎች ነጥቀው በመሸጥ፣ ለሰራዊታቸው በመቀለብ፣ አስፈጭተው ኤክስፖርት በማድረግ ዜጎች እንዲያልቁ ማድረጋቸው በዓለም አቀፍ ሪፖርቶች ተጋልጧል። እንዲህ ባለ መልኩ ረሃብተኞችን የፈጠሩት፣ ሰዎችን ለሞት ያበቁት የብልጽግና መሪዎች ከ77ቱ ጋር የሚስተካከል ረሃብ ካለ 1 ሚሊዮን ሰው ሞቶ ማየት አለብን እያሉ ቀልደዋል።
ጦርነት ስንጀምር ታስታውሳላችሁ። ረሃብ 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 አሉ። እውነት ነው እንዴ? ከ6 ወር በኋላ የታለ የሞተ ሰው የተባለው የታለ ሲባል ማፈር ያመጣል። አንዳንዱ ከ77 ያልተናነሰ ድርቅ አለ፣ which means 1 ሚሊዮን ገደማ ሰው ይሞታል ማለት ነው። 1 ሚሊዮን ካልሞተ እየዋሸ ነው ያለው ሰው።
አገዛዙ ኢትዮጵያውያንን ለመግደል የትኛውንም አይነት መግደያ ተገልግሏል። ከባሌ እስከ ዋግ ኽምራ፣ ከሰሜን ጎንደር እስከ ማዕከላዊ ትግራይ ድረስ ዜጎችን እስከ ገደለለት ድረስ እጁ ላይ የገባለትን እሳት ሁሉ ተኩሷል። የአረብ ድሮኖችን ልኳል። የሩሲያ ታንኮችን አሰማርቷል። የቼክ ቦምብ ጣይ አውሮፕላኖችን ተጠቅሟል። የጎረቤት ሀገራት ሰራዊትን አዝምቷል። ይህ አልበቃ ሲለው ደግሞ ረሃብን ጦር መሳሪያ አድርጎታል። ይህንን ደግሞ ዓለም አቀፍ መገናኛ ብዙሃንና የጸጥታው ምክር ቤት ጭምር ያረጋገጠውና የሰነደው ጉዳይ ነው። ስለ ኢትዮጵያውያን መራብና መሞት አንዳንድ ከዘር ልጓማቸው ወጥተው ማሰብ የሚችሉ ኢትዮጵያውያንና ዓለም አቀፍ ተቋማት ሲናገሩ ደግሞ ጠቅላይ ሚኒስትሩ መራብ ብርቅ አይደለም እያሉ መጡ። ራሳቸውን ምሳሌ አድርገውም የበቆሎ ቂጣ እየበላን ያደግን አይደለምን ብለው ሰው ተራበ በመባሉ ሲገረሙ ታይተዋል።
የበቆሎ ቂጣ በጎመን በልቶ ማደግ ለእናንተ ብርቅ ነው እንዴ? ያደግንበት እኮ ነው። በቀን አንዴ ለመብላት መቸገር ለእኛ ለኢትዮጵያውያን አዲስ ነገር ነው እንዴ?
እሳቸው ከ50 ዓመታት በፊት በ20ኛው ክፍለ ዘመን ሁለተኛ አጋማሽ ከምግብ እጥረት የተነሳ በቀን አንድ ጊዜ መብላት ያቅታቸው ስለነበር ዛሬም የኢትዮጵያን ሕፃናት ይጎርሱት ይቀምሱት ቸግሯቸው በረሃብ ቢሞቱ አዲስ ነገር ተፈጸመ አይባልም እያሉ መሆኑ ነው። ኢትዮጵያውያን ማምረት ችለው ራሳቸውንም መመገብ እንደሚችሉ አሳይተዋል። በ1970ዎቹ በኦክስፎርድ መዝገበ ቃል ላይ ረሃብ ከሚለው ቃል ቀጥሎ ኢትዮጵያን እንደ ምሳሌ ያስቀመጠው ትርጓሜ የተነሳው ዜጎች ሰርተው ረሃብን ማሸነፍ በመቻላቸው ብቻ ሳይሆን አምርተው ሕይወታቸውን ሲያሻሽሉ ስለታዩም ነው። ብልጽግና ወደ ስልጣን እስኪመጣ ድረስ በኢትዮጵያ ውስጥ ከ1977 በኋላ ሰው በምግብ ችግር የሞተበት ሪከርድ የለም። በሀገር ውስጥ ከድህነት ወለል በታች የሚገኙ ዜጎች ቁጥርም ከ45% ወደ 22% ከእጥፍ በላይ ቀንሶ ነበር። ዘንድሮ UNDP ያወጣው ሪፖርት ደግሞ ከአጠቃላይ የአገሪቱ ሕዝብ 72% ወይም 86 ሚሊዮን የሚሆነው በሁሉም የድህነት መመዘኛዎች ያለቀለት ድሃ ሆኗል ይልና ይህም ከዓለም አንደኛ ነው ይላል። እናም አገር ያስራቡ ገዢዎች ባሉባት አዲስ አበባ ስለ ረሃብ መምከር ዓለም አቀፍ አሽሙር የሚሆነውም በዚሁ ምክንያት ነው። የተባበሩት መንግስታትም ዜጎቿን አስራበች አስርባም ገደለች እያለ በጸጥታው ምክር ቤት፣ በ WFP፣ በ WHO እና በመሰል ተቋሞች ሲናገር የነበረውን በዓለማችን 86 ሚሊዮን ድሃ የፈጠረውን አገዛዝ አገሩን ለመሰብሰቢያነት መምረጡ ቀጥተኛ አግቦ ነው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።